ሰላም ጤና ይስጥልኝ ውድ ተመልካቾቻችን፣ እንደምን ቆይታችኋል? ይህ አውሎ ሚዲያ ነው። ፕሮግራሙ ፍሬ ከናፍር ነው። በዛሬ ፍሬ ከናፍር ፕሮግራማችን ለውይይት የያዝነው ርዕስ ወይም አጀንዳ የታላቁ የህዳሴ ግድባችን በተመለከተ ሱዳን እንዲሁም ድርድሩ ውስጥ አልኖርም ወይም አልፈልግም ብላ መውጣቷ፣ እንዲሁም ደግሞ የኢትዮጵያ መግለጫን በተመለከተ በቃሉ አላምረውና እንዲሁም እኔ ሀገር ተክለብርሃን አብረናችሁ ቆይታ የምናደርግ ነው የሚሆነው። በቃሉ እንግዲህ በዚህ ሳምንትም እንዲሁም በተለያዩ ጊዜያትም የኢትዮጵያ ታላቁ ህዳሴ ግድብ በተመለከተ የተለያዩ ውይይቶችንም አድርገናል። በዛሬ ውይይታችን የምንመለከተው ደግሞ ምናልባት የሱዳን መቋጫ የሌለውና እንዲሁም ደግሞ የሚያልቅ የማይመስል አጀንዳ ውስጥ ራሴን አላደክምም ማለቷን፣ እንዲሁም ግብፅም ደግሞ በተለያዩ አጋጣሚዎችን ይህን ዲፕሎማሲያዊ ስራዎቿን ስትሰራ ቆይታለች። ኢትዮጵያም በውስጥ ጉዳይ በተወጠረችበት በዚህ አጋጣሚ ሁለቱ ሀገራት በተለይ ግብፅና ሱዳን ደግሞ ይህንን አጋጣሚ ተጠቅመው የአባይ ግድብ ወይም ደግሞ ታላቁ ህዳሴ ግድባችን በተመለከተ የተለያዩ አለመስማማቶችንም አንስቷል። መጀመሪያ ግብፅ አልስማማም አለች። በሁለተኛ ላይ ሱዳን አልተገኘችም። በሶስተኛ ላይ በመጨረሻ የተደረገው ውይይት ደግሞ ጭራሽ ግብፅም ተገኝታ ግን ደግሞ ሱዳን መቋጫ የሌለው የሚመስል የህዳሴ ግድብ በተመለከተ ከዚህ በኋላ አልወያይም፣ ራሴም አግልያለሁ የተለየ ሁኔታ እስካልመጣ ድረስ ብላለች። ኢትዮጵያ በዚህ ጉዳይ እየወሰደቻቸው ያሉ እርምጃዎች ምን ይመስላሉ፣ እንዲሁም ህዝባዊ ተሳትፎውስ ምን ይመስላል የሚለውን ደግሞ ከወቅታዊ ከሀገራዊ ጉዳይ ዛሬ እንወያይበታለን ብዬ አስባለሁ። ይህንን ጉዳይ እንዴት ተመልክተዋል?
አዎ፣ እንግዲህ የታላቁ ህዳሴ ግድብ በዓለም አሉ ከሚባሉት ተከታታይነት ካላቸው አጀንዳዎች አንዱ የታላቁ ህዳሴ ግድብ የየመንና የሶሪያ case እንዲሁም በቅርብ ደግሞ የትራምፕና የእስራኤል ኢየሩሳሌምን ጉዳይ ነው። ባለፉት 4ና 5 ዓመታት በዓለም ትልቁ አጀንዳ ከተፈጠረው በቅርብ ጊዜ ኮሮና ቫይረስ መጥቶ በህዳሴ ግድብ በሌሎች ላይ አጀንዳነት አሳጥቶታል ማለት ነው። ግን በዓለም ትልቁ አጀንዳ ከሚባሉት ውስጥ አንዱ የታላቁ ህዳሴ ግድብ በየጊዜው ውይይቶች፣ ንግግሮች የሚደረጉበት፣ አሳታፊነቱን ብዙ በተፋሰሱ ሀገራት ውስጥም ጥያቄ የሚያነሱ፣ በአካባቢው ደግሞ ሚና አለን የሚሉ ኃይሎችን በሙሉ የሚሰለፉበት ነው። እንግዲህ ይህ የታላቁ ህዳሴ ግድብ አሜሪካን የገንዘብ ግምጃ ቤት ገብቶ የወጣ፣ የተባበሩት መንግስታት ስር ገብቶ የነበረ፣ የጸጥታው ምክር ቤት ውስጥ ውሳኔ ለማግኘት ጥረት ተደርጎበት የነበረ፣ በአንድም ይሁን በሌላ መንገድ ደግሞ በርካታ ሀገራት ለዲፕሎማሲያዊ እንቅስቃሴያቸው ሲጠቀሙበት የነበረ አጀንዳ ነው። ባሳለፍነው January 10 በፈረንጆቹ ማለት ነው፣ ሱዳን ከድርድሩ የሱዳን አባላት መውጣታቸውን ይፋ አድርገው ነበረ። ተመልሰው በነጋታው በ11 ወደ ድርድሩ እንመለሳለን የሚል አቋም በውጭ ጉዳይ ሚኒስትሯ በኩል አሳውቃለች ማለት ነው። የሱዳንና የግብፅ መውጣትና መግባት ኢትዮጵያ እንዴት ታየዋለች? ኢትዮጵያ ምን እያደረገች ነው የሚለው ትላንት በተገለጹት አንዳንድ መረጃዎችም ኢትዮጵያ ያላት አንዱ በጋራ መጠቀም እንችላለን፣ በጋራ እናደርጋለን፣ ብንደራደርም ባንደራደርም ከመገንባት ወደኋላ አንልም። ኢትዮጵያ የምትደራደረው ህዳሴ ግድቡ እንደማይጎዳቸው ለማሳወቅ ነው እንጂ እነሱ የሚያመጡትን ሀሳብ ለመቀበልና ሀሳብ ለመቀየር አይደለም የሚል አቋም ነው የነበረው ረጅም ጊዜም። አሁንም በቅርብ ጊዜም የታደሰ የሚመስለው እሱ ነው። ወደ አሜሪካ ሄዶ ነው ችግር ተፈጥሮ የነበረው ማለት ነው። በታላቁ ህዳሴ ግድብ ላይ ባለፉት 9 ዓመታት ውይይቶች ተካሂደዋል፣ ንግግሮች ተካሂደዋል። ወደ ድርድር ያደገው ባለፉት 3 ዓመታት ነው። ከዚህ በፊት ውይይት ነበረ። እንደምታስታውሰው ግድቡ ሲጀመር ኢትዮጵያ አትገነባውም የሚል ፕሮፓጋንዳ ነው በዓለም የተሰራጨው፣ በግብጽ በኩል ማለት ነው፣ በ IMF በኩል፣ በ World Bank በኩል ኢትዮጵያ የማትገነባውን ግድብ ጀመረች የሚል ፌዝ፣ ቀልድ፣ ሳቅ ነበረ። ኢትዮጵያ ማትገነባው ደግሞ እኛ ብድር ስለማንሰጣት፣ ድጋፍ ስለማናደርግላት ነው የሚል ሂሳብ ውስጥ ነው ወድቀው የነበሩት። በኋላ ታላቁ ህዳሴ ግድብ በራስ አቅም እንደሚገነባ ይፋ ሲደረግ በተለይ ጠቅላይ ሚኒስትር መለስ ዜናዊ በነበሩበት ሰዓት በጣም ከፍተኛ ማህበራዊ ንቅናቄና የህዝብ ንቅናቄ እያስከተለ ሲሄድ መደናበር ጀመሩ ማለት ነው። ግብፅም የተረጋጋ መንግስት ሁኔታ ውስጥ እየገባች ስትመጣ የፖለቲካ ትርፍ ማግኘት ስለምትፈልግ ግድቡ technical ኮሚቴ መጠናት አለበት፣ የመሬት መንቀጥቀጥ ያደርሳል፣ ግድቡ ቢደረመስ የሚያመጣ አደጋዎች አሉ፣ ውሃውን ሙሉ ለሙሉ ያስቀራል፣ ሱዳንን ይጎዳታል የሚሉ ሂሳቦች መጥተው ነበረ። እነዚህ ሁሉ ተመልሰው ነበረ። ከፈረንሳይ company እና ከጀርመን የተውጣጡ technical የአፈር ምርመራ፣ የሌሎች ውይይቶች ተደርገው ውጤቱን ተቀበሉ ስትባል ግብጽ ወደኋላ አፈግፍጋ ነበር። በተዘዋዋሪ ተቀብለዋለች። ከኢጋድ ጋርም አንድ ይሄ Nile Initiative የሚባል group ተፈጥሮ በኋላ ላይ ሱዳንና ግብጽ ተገደው የገቡበት፣ የሌሎች የአፍሪካ የተፋሰሱ ሀገራት የተቀበሉት ግን በኋላ ለምነው የገቡበት አንድ ፕሮጀክት ነበር። እሱም እንዲቆም የተደረገው ጠቅላይ ሚኒስትር ዶክተር አብይ አህመድ ከመጡ በኋላ ወደ አሜሪካ ሲሄድ አንድ እሱ ለመዳከሙ እንደ ምክንያት ተነስቶ ነበረ። አሁን ባለው የታላቁ ህዳሴ ግድብ ሁኔታ ኢትዮጵያ የመጀመሪያውን phase ውሃ ሙሌት አድርጋለች። በሚቀጥለው ሐምሌ ሁለተኛውን ታደርጋለች። በእቅድ ደረጃ ኢትዮጵያ በግድቡ ላይ ያደረገቻቸው ማሻሻያዎች አሉ። አቅሙን ከማሳነስም ዲዛይኑን ከመቀየር ጨምሮ እነዚህ negative የምታያቸው አሉ። በሀገር ውስጥ ፖለቲካ ስታያቸው negative የምታያቸው አሉ። በዓለም አቀፍ ሁኔታ ስታያቸው ደግሞ ግድቡን ጨርሶ ውጤታማ ለማድረግ የሚደረጉ ጥረቶች ናቸው የሚል ሂሳብን ሊያመጡ ይችላሉ። ግን በእኛ ሀገር ሁኔታ ግን 1400 ምናምን ተቀንሷል ብለን ስንጮህ የሚሰማ አልነበርም። ይህ ሁሉ ሆኖም አሁን በሚደረገው ድርድር የአፍሪካ ህብረት ነው ድርድሩን እየመራ ያለው። ከአፍሪካ ህብረትም የወቅቱ የአፍሪካ ህብረት ሊቀመንበር የደቡብ አፍሪካው ፕሬዚዳንት ሲሪል ራማፎሳ ናቸው በዋናነት በበላይነት እየመሩት ያሉት። ይሄ UN የጸጥታው ምክር ቤት ውስጥ ገብቶ የነበረውን አውጥቶ የአፍሪካ ጉዳይ በአፍሪካ መታየት አለበት በሚል ነው። ከዚህ በፊትም ኢትዮጵያ በአፍሪካ ያሉ ተቃውሞቻቸው እንድትበረታ ያደረገችው አስተዋጽኦ ቀርቷል። ይኸው በህዳሴ ግድቡ ላይ እንኳን የአፍሪካ ህብረትን ኢጋድን ያገለለ ስራ እየተሰራ ነው በሚል የሚዲያውም የፖለቲካ elite ኡም ሲተች ነበር። ሳይወድ በግድ ወደ አፍሪካ ተመለሰ ማለት ነው። በዚህ ሁኔታ ግብፅና ሱዳን የሶስትዮሽ የሚባል ድርድር አለ። አንዳንዶቹ የስድስትዮሽ ይሉታል። ለምንድነው የሶስትዮሽ? ከሶስቱ የውሃ ሀብት ሚኒስትሮች ይመጣሉ። የስድስትዮሽ የሚሆነው ደግሞ መሪዎች ይሳተፉበታል ማለት ነው። ስለዚህ የሶስቱ የውሃ ሀብትና የኤነርጂ ሚኒስትሮች በሚያደርጉት ውይይት ችግር ሲፈጠር እያንዳንዳቸው ለመሪዎቻቸው ነው የሚያቀርቡት በድርድሩ ሂደት ማለት ነው። ስለዚህ ከሰሞኑ ሱዳን የአፍሪካ ህብረት የቴክኒክ ባለሙያዎችም የባለሙያዎች እንትን የሚያቀርበውን ጽሁፍ ብቻ ብቻቸውን ተወያይታቸው አቅርቡ፣ ከእነሱ ጋር ውይይት ይደረግ ሲባል ሱዳን በግልጽ ምንድን ነው ያለችው? ለእነዚህ ባለሙያዎች እኛን አወያይተው ለአፍሪካ ህብረት ሊቀመንበር ሲሪል ራማፎሳ አቅርበው ከዛ በኋላ እንደገና እንደምንወያይ proposal ቢጋር ይዘጋጅ፣ ኃላፊነት ይሰጣቸው የሚል ጥያቄ ይዛ መጣ፣ ሾለከች ማለት ነው። ከአንድ ሳምንት በፊት ደግሞ ግብፅ የነበረች ሾልካ የነበረችው። ስለዚህ አሁን ያለው የሶስትዮሽ ግንኙነት ሲዳከም ልክ ሱዳን January 10 በፈረንጆቹ እንደዛ ብለው technical ሲወጡ የሀገሪቱ ጠቅላይ ሚኒስትር ኮሚቴዎችን ጠርቶ ወደ ድርድሩ እንደሚመለሱ የሱዳን የውሃ ሀብት ሚኒስትሩ ፕሮፌሰር አባስ ይፋ አድርገዋል ማለት ነው። አሁን በወጣች አይደለችም፣ ወደ ድርድሩ እንመለሳለን ብለዋል። ግን ጊዜ መግዣ እያደረጉት ነው ያሉት። ጊዜውን ለምን ይገዛሉ የሚለውን ማየት እንችላለን ቆይተን።
አዎ፣ ምናልባት ይህንን የታላቁ የኢትዮጵያ ህዳሴ ግድባችንን ስንመለከት በኢትዮጵያ ውስጥ ካሉ የተለያዩ ጉዳዮች ወይም ደግሞ ችግር ይፈጥራሉ ተብሎ ከሚታሰቡ ሌላኛው ደግሞ ተጽዕኖ እየፈጠረ ያለ ወይ ደግሞ ሶስት ችግሮች እንኳን ካሉን አራተኛው ብለን የምንጠራው፣ አምስትም ካሉን ስድስተኛው ብለን የምንጠራው አይነት ችግር እየሆነ መጥቷል። በእርግጥ አምባሳደር ዲና ሙፍቲም ደግሞ አንድ የተናገሩት ንግግር አለ። እሱን እስኪ እንየው። ምንድን ነው የሚሉት አምባሳደሩ? የግብፅና ሱዳን ዋና ዓላማቸው ያሉት አንደኛ ማዘግየት ወይም ደግሞ ማስቀረት ያሉት አለ። ሁለተኛውና ትልቁ አሁን ማውራት የምፈልገው ምንድን ነው፣ የአፍሪካ ህብረት ተረኛ አሁን እንትን እያለች ያለችው ደቡብ አፍሪካ ናት። ቀጣይ Democratic Republic of Congo ይመስለኛል፣ ወይም ደግሞ ኮንጎ ትመስለኛለች። እና እሷ እስክትሆን ወይም የደቡብ አፍሪካ የጊዜ ገደብ እስኪያልቅ ነው እየጠበቁ ያሉት ብሎ የተናገሩት ነገር አለ። ብትሆንስ ነው አሁን በሁኔታዎች ላይ ተመስርተናል ማለት ነው። ከዚህ በፊት ያልነው ነገር አለ። ኢትዮጵያ የውስጥ ኃይሏን ነው ብዙ ጊዜ የውጭ ነገሮችን ሊመራት የሚገባ ብለናል። አሁን ያለው የውጭ ጉዳይ ዲፕሎማሲ ሁኔታችንን ስንመለከት ግን በሁኔታዎች ላይ የተመሰረተ ነው። ምክንያቱም አምባሳደር ዲና ሙፍቲ ግብፅና ሱዳን ሆን ብለው የደቡብ አፍሪካ የጊዜ ገደብ እንዲያልቅና ከዛ ቀጣይ አፍሪካ ህብረት ተቀባይ ሀገር የምትሆነው ደግሞ ኮንጎ ስለሆነች ወደዛ ጉዳዩ እንዲዛወር ፈልጓል ብለዋል። ስለዚህ ኢትዮጵያና ኮንጎ ያላቸው ግንኙነት ምንድን ነው ብለን ከሆነ ግልጽ አድርገውታል አምባሳደር ዲና ሙፍቲ። ስለዚህ ኮንጎ በአባይ ጉዳይ ላይ መልካም የሆነ አመለካከት አይኖራትም ነው። ሌላኛው በዚህ አባይ ወይ ደግሞ የኢትዮጵያ ህዳሴ ግድብን ስንመለከት የውሃ ፖለቲካው እጅግ ውስብስብ ነው። አንድ አምባሳደር ዲና ሙፍቲ የተናገሩትም አለ። በዚህ ጉዳይ ብዙ መግለጫ ስለሚሰጡ ምናልባት በተደጋጋሚ እሳቸው ሊነሱ ይችላሉና አስዋንን ግብፅ ውስጥ ያለው አስዋን የምታስተዳድረው ግብጽ ናት። ኢትዮጵያ ውስጥ ያለው የኢትዮጵያ ህዳሴ ግድብ የሚያስተዳድረው ደግሞ ኢትዮጵያ ነው ብሏል። አሁን ይሄ እንደ fact አይደለም እንትን የምታደርገው፣ ቅድም ብለዋል። ልክ ከዚህ በፊት የውይይት ሂደት የነበረው በአጠቃላይ ተጠቅልሎ ሄዶ ድርድር ሆኗል። ጭራሽ በገዛ ንብረትህ፣ በገዛ መሬትህ፣ በገዛ ተፈጥሯዊ ሀብትህ ትደራደራለህ። ልክ ለምሳሌ ዛሬ ለዚህ ፕሮግራም ለብሰው የመጣው ይሄ የሚያምር ልብስ ልልበሰው አልልበሰው ከሚመለከተው አካል ጋር አትደራደርም። ወሳኙ አንተ ነህ። ምናልባት ወይ ባለስልጣን ስትሆን የፕሮቶኮል guard ሊወስን ይችላል እንጂ ልክ ንብረትህ ላይ የምትወስነው ወይ ኢትዮጵያ ንብረቷ ላይ፣ የተፈጥሮ ሀብቷ ላይ፣ የራሷ የሆነ ላይ ራሷን የምትወስነው። ሌላ ከዚህ በፊት ተንሸራተን የገባንበት የፖለቲካ ድርድር ነው የሆነው የህዳሴ ግድብ። ከዚህ በፊት የ technical የሆኑ ጉዳዮች፣ ውሃው ምን ያህል ይረዝማል፣ የዚህን ያህል ርዝማኔ ካለው ግድብ ለምን ያህል ኪዩቢክ ውሃ ወደ ግብፅ ሊገባ ይችላል፣ እች ቀነስ ብታደርጓትስ፣ ወይ ሁለት ብሎኬት ወረድ ብታደርጉልኝ፣ ወይ አንድ ተርባይን ብትቀንሱልኝ፣ ወይ ያለው የዚህን ያህል ሄክታር ስፋት ትንሽ ጠበብ ብታደርጉልኝ ወደ ማለት እንጂ ይገደብ አይገደብ፣ በዚህ ዓመት ይለቀቅ ለዚህ ዓመት ይያዝ የሚለው ውስጥ አልነበርንም። አሁን totally ጭራሽ ትዝ የሚልህ ከሆነ መጀመሪያ የ7 ዓመት አነሳች ግብፅ። ከዛ በኋላ ከ14 ብላ ብላም ወደ 21 ዓመት የጊዜ ገደብ የሚለቀቅበት እንትን ወደ መወሰኛ መጥታለች። በዚህ አስታከን የምናነሳው የአሜሪካው የ Treasury ባንክ ኃላፊ ዋና ወደዚህ መምጣትን ተከትሎ ደግሞ የራሱ የሆነ ፖለቲካ እንደምታም ይኖረዋል።
እንግዲህ ዋናው ከሰሞኑ የህዳሴ ግድቡን ጉዳይ እንደ አዲስ አጀንዳ ያደረገው ምናልባት ሱዳን ከድርድሩ ወጥቻለሁ ብላ ተመልሳ እንድትገባ ያደረገው የግብፅን ቦታም ተክታ እንድትጫወት ሚና እየወሰደች ነው ሱዳን። አንዳንዴ ሁልጊዜ ግብፅ ከምታፈነግጥ ሱዳን የምታፈነግጥባቸው መንገዶች እየተፈጠሩ ነው ያሉት። ይሄ በኢትዮጵያ በኩል ምን ለውጥ ያመጣል የሚለው ዲፕሎማሲያዊና ኢኮኖሚያዊ ጫና ይፈጥራል። በታላቁ ህዳሴ ግድብ ጉዳይ ላይ መንግስት የሰራቸው ስህተቶች ሊኖሩ ይችላሉ። ህዝቡ የሰራቸው ስህተቶች ሊኖሩ ይችላሉ። ታሪኩን ስታየው መዘግየት፣ መቅረት፣ መታጨድ፣ አለመታጨድ የሚሉ በጣም ዝርክርክ ጉዳዮች አሉ። እንደ ፕሮጀክት ግን አሁን ባለበት ሁኔታ ኢትዮጵያን የሚጠቅም ነው። አሁን ባለበትም ሁኔታ የኢትዮጵያ ህልውና ከእሱ ጋር የተጣበቀ ነው። ውስጣዊም ውጫዊም ግጭቶች በሙሉ ከእሱ ጋር የሚመጡ ናቸው። ዲፕሎማሲያዊም የገንዘብ ብድሩም መቅረቱም መነሳቱም ከዛ ጋር የሚነካኩ ናቸው። ስለዚህ የታላቁ ህዳሴ ግድብ የአቅም ማነስ፣ በጊዜ አለማለቅ፣ የከሌ በላው የከሌ ዘረፈው የሚለው የሀገር ውስጥ ሽኩቻችንን ውጮቹ አያዩልህም። እንደ ሀገር ሲያዩ ኢትዮጵያ የምትባል ሀገር ይህን ግድብ ይዛለች። ይሄ ግድብ እስካለ ድረስ powerful ትሆናለች፣ ዜጎቿ ይጠቀማሉ፣ ወደ ስልጣኔ የሚሄዱበት መንገድ ይመጣል፣ basic need ኣቸውን ሊያሟሉ ይችላሉ። ስለዚህ ቀጥሎ የሚሆነው ምንድን ነው? በቀጠና ያለውን የኢኮኖሚ የበላይነት ይይዛሉ። ፖለቲካችን በአንድ የሚሆን በሌላ መንገድ በኢኮኖሚ የበላይነት ከተያዘ እንወድቃለን፣ እንላሽቃለን፣ ኢትዮጵያ ስር የምንቀርበት ሁኔታ ይፈጠራል የሚል ትርክት ነው ያለው። ይህን ትርክት በእኛ በኩል እንደ ዜጋ የውስጣችንን የውስጥ አድርጎ ደግሞ support ማድረግ መደገፍ ልማዳችንም ነው ብዬ ነው የማስበው። ስለዚህ ሰሞኑን ስቴቨን ሙኒቺን መጥተው ነበረ ካርቱምና ግብፅ። እንግዲህ ከዚህ በፊት ከአሜሪካ ውጭ ጉዳይ ሚኒስቴር መስሪያ ቤት ሁሉ ባልተፈቀደ ሁኔታ የህዳሴውን ግድቡን ውይይትና ድርድር የአንድ የገንዘብ ቤት ኃላፊ ወይም ግምጃ ቤት ኃላፊ ሲያደራድሩ የነበሩ ሰው ናቸው። ግብፅና ሱዳን መጥተው ሂደዋል። ይህንን ተከትሎ ሁለቱ ሀገራት ሲያደርጉት የነበረው ሶስቱ ሀገራት የሶስትዮሽ ውይይታቸውና ድርድራቸው መልኩን ቀይሮ መጥቷል። በሌላ በኩል የዲፕሎማሲ የማህበረሰብ አባላትና የተለያዩ ሀገራት ሚኒስትሮች፣ የሶስት ሀገራት ሚኒስትሮች ደግሞ አልሲሲን ሂደው አናግረዋል። በአንድ ቀን አልሲሲ ከተለያዩ ሀገራት ሚኒስትሮች ጋር ጉባኤ ፈጥ አድርገዋል። ምንድነው? በቀጠናው ባለው አጠቃላይ ሁኔታ ነው የሚለው። ይሄ በኢትዮጵያ መንግስት በኩልም እንደተገለጸው የአሜሪካን ፍላጎት ከዚህ በፊትም ያለማወቅ አይደለም፣ ትራምፕ ስለማያውቁት ነው፣ አሜሪካ ስላልተረዳችው ነው አይደለም። በግብፅ በኩል ያላቸውን ጥቅም ላለማጣትና የኢትዮጵያ ደግሞ ከነሱ ጥቅም በተቃራኒ እየሄደች ስለሆነ ያንን ለመከላከል የሚያደርጉት ጥረት መሆኑን የምናየው እንግዲህ ስቴቨን ሙቺኒ መጥተው ሁለቱ ሀገራት ጎብኝተው መሄዳቸውን ነው። ያሉላቸው ጉዳይ ምንድን ነው የሚለውን ከዛ በኋላ አንዲት የአሜሪካ የፋይናንስ ኃላፊም ሱዳን መጥታ ይህን ያህል ቢሊዮን ብር ዶላር ሊሰጣችሁ ብላ ቃል ገብታ ሄዳለች። በተለያዩ እርዳታ ምናምን ስሞች የህዳሴ ግድቡን አጀንዳ ገንዘብ ማድረግ፣ መሸጥ፣ መለወጥ፣ ፖለቲካ ማድረግ፣ ዲፕሎማሲ ማድረግ አሁንም እንደቀጠለ መሆኑ ማሳያ ነው የሚሆነው። ኢትዮጵያ ያላት አንድና አንድ አማራጭ ጉዳዩ በአፍሪካ ህብረት እንዲታይ ማድረጉን ማስቀጠል ነው። አሁን ኮንጎ ጋራ መሄዱን ቀናት ትንሽ ቀን ነው የቀረው፣ 20 ቀን ምናምን፣ የደቡብ አፍሪካ እጅ እንዳይወሰን። ለምን የደቡብ አፍሪካው መሪ በጣም ጥሩ ነው በዚህ ጉዳይ ላይ እያደረጉ ያሉት፣ ኃላፊነት ተሰምቷቸው ለግብፅም ለሱዳንም የሚያረጠርጡና ሊገዙ የሚችሉ አይደሉም። Interest ም የላቸውም በጉዳዩ ላይ ማለት ነው። ኮንጎ ግን ከተፋሰሱ ሀገራት አንዷ ነች። የግብፅ አልሲሲ ልዑክ ከ2 ወር በፊት ወደዛ ተልኮ ነበረ መልእክት ለማድረስ። አልሲሲ ለኮንጎ ፕሬዚዳንትና ጠቅላይ ሚኒስትር እንዲሁም ካቢኔዎች መልእክት አስተላልፈዋል። ስጦታም ልከዋል። ከመልእክቱ ካስተላለፉት አንዱ የታላቁ ህዳሴ ግድብን በተመለከተ ከግብፅ ህዝብ ጥቅምና ጎን እንዲቆሙ ጥሪ ነው ያደረጉላቸው ለኮንጎ መሪ ማለት ነው። ስለዚህ ኮንጎ ቀጥላ የምትመጣበት መንገድ ይኖራል ማለት ነው። ኮንጎ በራሷ ተጽዕኖ ታሳድራለች አይደለም። ኮንጎ ግን ጉዳዩን አሳልፋ ለጸጥታው ምክር ቤት እንደገና ልትሰጠው ትችላለች ነው። ትልቁ የኢትዮጵያ ስጋት ወደ ጸጥታው ምክር ቤት ሂዶ የጸጥታው ምክር ቤት ውስጥ የድምፅ የበላይነት ያው አንድ ድምፅ ባሉ ቢኖረውም ግን በዛ ሁኔታ በማይሆነ ሁኔታ ሌሎች ተጨማሪ ቀውሶች ኢትዮጵያ ላይ ሊያመጡባት የሚችሉ አይነት ውሳኔዎች ሊተላለፉ ይችላሉ። ይሄ ከፍተኛ ወዳጆች አሏት ግብጽ ይሄን ለማስደረግ። በዓለም ባንክ ውስጥ ያላት የራሷ ሰዎች አሉ። በተለያዩ ቦታዎች የራሷ ሰዎች አሉ። እኛ በዓለም አቀፍ ደረጃ ያሉን ሰዎች ደግሞ በውስጣዊ ፖለቲካና በውስጣዊ ችግር ምክንያት የኢትዮጵያን interest ትኩረት የመስጠት የመተጋገዙ ጉዳይ እየቀነሰ ነው፣ ውስጥ ላይ ባለን ግጭት ምክንያት ማለት ነው። ስለዚህ የታላቁ ህዳሴ ግድብ አሁንም የመሸጥ፣ የመደራደር፣ የመለወጥ ሂሳብ፣ ፖለቲካ የማድረግ፣ ዲፕሎማሲ መስራት፣ ወዳጅነት የመመስረቻ አጀንዳ ሆኗል። በዓለም ደረጃ ማለት ነው። በዓለም ደረጃ፣ በዓለም የምትለው ከአህጉር አህጉር ከተሻገረ ዓለም ነው የምትለው። በአንድ አህጉር ውስጥ እንኳን የሚደረግ ነገር ዓለም አቀፍ ነገር እየሆነ ስለሆነ ማለት ነው። ስለዚህ ሱዳን ሰሞኑን የተጫወተችው ሚና ከአሜሪካ ገንዘብ እንትን ግምጃ ቤት ኃላፊ የተሰጣትን መልእክት ተቀብላለች። አሁን ተመልሼ እገባለሁ አለች፣ አዘገየች ማለት ነው። መቼ ነው ተመልሶ የሚደረገው? መቼ ይደረጋል? በሚቀጥለው ሰኞ ነው ምናምን የሚለው ቢያንስ ከደቡብ አፍሪካው መሪ ሲሪል ራማፎሳ እጅ የሚወጣበትን እድል ተፈጥሯል ማለት ነው። ቀጥሎ ደግሞ ግብጽ እንደዚህ ልታደርግ ትችላለች። ኢትዮጵያ እስካሁን ድረስ በዚህ ጉዳይ ላይ አልስማማም ብላ ረግጣ የወጣችበት ወይም ደግሞ ይሄ ጉዳይ አንዱ ነው ያለችው የአሜሪካውን ነው። እሱም በኢትዮጵያ ፖለቲከኞች፣ የዲያስፖራ ኮሚቴ አባላትና ዲፕሎማቶች ተጽዕኖ ኢትዮጵያ ለመጀመሪያ ጊዜ በዚህና በዚህ ጉዳይ ላይ አልስማማም ብላ ወጣች። ወደ ጸጥታው ምክር ቤት ሄደ፣ ተመልሶ ወደ አፍሪካ ህብረት እንዲመጣ ተደረገ ማለት ነው። ስለዚህ በሚቀጥለው ጊዜም ኢትዮጵያ ህዳሴ ግድቡን አንደኛ እየሰራች ከሆነ፣ እየገነባች ከሆነ እሱን ማስቀጠል ነው። ድርድሩ ይቀጥላል። By the way ከገነባሁም በኋላ ይቀጥላል። ኢትዮጵያ ውስጥ ያለ ማንኛውም ሀብት የኢትዮጵያ ነው፣ ኢንቨስትመንት ጨምሮ። የግብፅ investor ሊሆን ይችላል፣ የሳውዲ አረቢያ investor ሊሆን ይችላል። ግን ኢትዮጵያ ስትፈልገው ነው የሚኖረው። ካለዚያ ትከፍለዋለች፣ ካለዚያ ደግሞ በዓለም አቀፍ ይጠይቃታል እንጂ ኢትዮጵያ ምድር ውስጥ ያለ ነገር በሙሉ ኢትዮጵያ it's my dam የሚለው ትርክትና ድምፅ መጥቶ በዓለም ያስተጋባው ከዛ ነው። አምባሳደር ዲና ሙፍቲም ከዚህ በፊትም እነ ኢንጂነር ጌዲዮን፣ even እነ ኢንጂነር ስመኘው በቀለም፣ ሌሎቹም በድርድሩ ሂደት ሲሳተፉ የነበሩት ራሳቸው አቶ ኃይለማርያም ደሳለኝን ጨምሮ፣ ጠቅላይ ሚኒስትር ዶክተር አብይ አህመድን ጨምሮ ግድቡን ማን ነው የሚያስተዳድረው የሚል ጥያቄ አንድ ለኢትዮጵያ ካላቸው ንቀት፣ ሁለተኛ ግብፅ ግድቡን የማስተዳደር ጊዜ ይሰጠኝ የሚል፣ አብረን እናስተዳድረው በጋራ ጥምር ኃይል ይተዳደር የሚል ስልት ጥያቄ ስላቀረበች ነው። ከዚህ በፊት በግድቡ ላይ እኔም ገንዘብ አውጥቼ ልገንባ share እናድርግ የሚል ሂሳብ አምጥታ ነበር። ሱዳን ልክ የውስጣዊ ፖለቲካ እንዳላት ሁሉ ትላንትም አምባሳደር ዲና ሲናገሩ ሰምተህ ከሆነ የሆነ ቢሮ ስንሄድ ጎርፍ አጥለቅልቋቸው ለረዳቸው ግድቡን ቶሎ ስላልጨረሳችሁ እኮ ነው እኛን ያጥለቀለቀን፣ ቶሎ ብትሞሉት ኑሮ ብሎ ተቆጡን። የሆነ ቦታ ደግሞ ስንገባ አንድ ቢሮ ጭራሽ ይዘን የመጣነው እርዳታም በስርዓት ሊቀበሉን አልቻሉም። በግድቡ ጉዳይ ቂም ይዘው እናንተ ልትገነቡ ነው አይደል አሉን የሚል ተናግረዋል። ስለዚህ ሱዳን ላይ ያለው ልክ የፖለቲካ ባህሪያቸውን ነው፣ አሁን ያለውን የውስጥ የፖለቲካ ባህሪ ይዟል ማለት ነው። ከዚህ የኢትዮጵያ ዲፕሎማሲ፣ የኢትዮጵያ ጥንካሬ ደግሞ ከቀጠለ፣ ዲፕሎማቶቹ አሁን ባሉበት ስታንዳርድ የሚሄዱ ከሆነ በህዳሴ ግድቡ ላይ ጥሩ ይሆናል ብዬ አስባለሁ። በተለይ በሚቀጥለው ዙር መሙላት ከቻሉ፣ በሚቀጥለው ዙር የመጀመሪያውን ማመንጨት ከቻሉ፣ ኢትዮጵያ ማመንጨት ከቻለች ከዛ በኋላ በራሱ ጊዜ አቅም እየሆነ ልክ የመጀመሪያ ሲሞላ ብዙ ነገር እንዳከሰመው አላለቀም፣ የተሰራ አይደለም፣ ቆሟል የሚለውን ቢያንስ ቀንሶታል። ሁለተኛ ዙር ልሞላ ነው የሚል ሂሳብ ይመጣል። ከዛም ያኛውን የሚቀይር ይመስለኛል። ግን ከባድ ራስ ምታታችን ነው።
አዎ፣ ምናልባት ይሄ ጉዳይ ደግሞ በልዩነት የሚታይ ይመስለኛል። ማለት ግብጽ ካለ አባይ የለችም ነው የሚባለው። ማለት አባይ ቀጥ ሲል ግብጽ የሚባል ለታሪክ ነው የሚሆነው የሚባል ሁኔታም አለና ሁኔታው ግብፃውያንን ከማሳመንና እንዲሁም ደግሞ ግብፅን ይጎዳል አይጎዳልም የሚለው ከማሳመን አንጻር ግብፃውያን ብቻም አይደለም ኢትዮጵያውያን ራሱም ሊያምኑ ይገባል ነው። በዲፕሎማሲ ደረጃ ግብፃውያን አይደለም የምታሳምነው፣ ኢትዮጵያውያን እኛን ዜጎችንም ጭምር ማመን አለብን። ሁለት ነገሮችን እናንሳ በቄ። የ Treasury ው ስቴቨን ካርቱም እና ካይሮ መግባታቸውን ብቻ ሳይሆን ሱዳን በዚህ ቢያዝ ነው ወይ ደግሞ ባሳለፍነው አመትም ይመስለኛል ከአሸባሪ ከሚረዱ ሀገራት ተብሎ list፣ black list የሚሉት አሜሪካውያን ወጥታለች ወይ ደግሞ ከጥቁር መዝገብ ወጥታለች። እናም ደግሞ የተለያዩ ማዕቀቦችንም ተነስቶላታል። እንዲሁም የተለያዩ ድጋፎችንም ደግሞ ከአሜሪካ በልዩነት ኢትዮጵያ አግኝታው ማታውቅ አይነት ድጋፍ አግኝታለች ሱዳን። አሁን በተደጋጋሚ ከሽብርተኛ ከሚረዱ ከሚባሉ ሀገራት ጥቁር መዝገብ ተሰረዘች፣ ማዕቀብ ተነሳላት፣ ሶስተኛ የብር ድጋፍ ተደረገላት። እንደዚህ በተከታታይ በአጭር ጊዜ ውስጥ የትኛውም ሀገር ወይም የትኛውም ግብጽ እንኳን ራሷ እንደዚህ አግኝታ አታውቅም ከአሜሪካና የአሜሪካ ድጋፍ ሱዳን ላይ ታይቷል። ስለዚህ ሱዳናውያን አሜሪካን ባለውለታችን ነው የሚሏት፣ በዚህ ሰዓት አዳኛችን ነው የሚሏት፣ ደጋፊያችን ነው የሚሏት በግልጽ። ስለዚህ ሱዳን አባይ ላይ የምታሳየውን አቋም በሌላ አገላለጽ የአሜሪካ ሀሳብ ነው የሚሆነው። አሜሪካን ፍጹም የሚያስኮርፍ፣ ፍጹም የሚያስቀይም ጉዳይ ሊሆን አይችልም። ስለዚህ ከአሸባሪ ከሰረዘቻት፣ ብርም ከሰጠቻት፣ ማዕቀቦቹን ሁሉ ካነሳችላት የአሜሪካ ፍላጎት ነው የሚሆነው ከዚህ በኋላ በሱዳን የሚታየው። ልብ ብለን እኒ ከጥቁር የአሸባሪ ከሚረዱ ጥቁር መዝገብ ከሚባሉ ከተሰረዘች በኋላ የሱዳን ባለስልጣናት አሜሪካ ሄዱ፣ አመሰገኑ። በሶስተኛው ቀን የአባይ ግድብ ትልቅ ትኩረት የሚያስፈልገው ጉዳይ ነው ብሎ አልቡርሃን ተናገሩ በሱዳን አንድ ጋዜጣ ላይ። በሶስተኛው ቀን ከአሜሪካ ከተመለሱ በኋላ ያንን ትልቅ ምልክት ነበረ። በሁለተኛው ሳምንት ላይ ሳንስማማማ መሞላት የለበትም አልነበረበትምም ወደ ማለት ተመጣ። ግልጽ ነው እንዴት shuffle እያደረጉ፣ እንዴት እየተንሸራተቱ፣ እንዴት እየተለወጡ፣ እየተጠመዘዙ እንደመጡ አሁን ግልጽ ነው የሱዳን አቋም ያለችበትን። ሌላኛው ይሄ የአሜሪካ Treasury Office የሚባለው ወይ የገንዘብ Treasury Office በነገራችን ላይ አሜሪካ ውስጥ የሀገሪቷ ጠባቂ ነው። አዎ፣ ግምጃ ቤት ነው። ግምጃ ቤት ስንል ምናልባት እቃ ወይ ምናምን ብቻም ሳይሆን ብር፣ የሀገሪቷን ኢኮኖሚ በደህንነት ደረጃ ልክ እኛ ሀገር ውስጥ የኢኮኖሚ ደህንነት office እንደሚባለው ወይ ፋይናንስ ደህንነት እንደምንለው Treasury ም አሜሪካን በትልቁ የሚደግፍ ነው። በሌላ በኩል የ Treasury Office ስራ የአሜሪካ ወዳጆችንም ጥቅም ያስጠብቃል፣ ይጠብቃልም ጭምር። ለደህንነታቸው ሲል ብር የሚፈልጉ ከሆነ ብር፣ አሸባሪ ማደራጀት ካለባቸውም ወይ አሸባሪ መፈጠር ካለበትም ያ Treasury ባንክ በሚያደርገው ወይ Treasury Office ማለት ነው በሚያደርገው ድጋፍ አንድ ቡድን ይቋቋማል። ስለዚህ Treasury Office ሱዳንና ግብፅ ወዳጆቹ ናቸው ከኢትዮጵያ ይልቅ። ስለዚህ ግልጽ በሆነ አካሄድ እነዚህ ሁለት ሀገራት ድጋፍ አድርጓል። ሱዳን ከአሜሪካ ጋር ከተለየ ጊዜ፣ ከተለየ ሰዓት፣ ከተለየ ወቅት በተለየ መልኩ ልዩ ድጋፍም አግኝታለች። ስለዚህ ከዚህ በኋላ ሱዳን አሜሪካ የምትለውና የምትደግፈውን የምታደርግ ነው የምትሆነው። እዚህ ጋር መጨመር ያለብን ምንድን ነው? በኢትዮጵያ መንግስት ምንድን ነው ማድረግ ያለበት ካል በሚቀጥለው መሙላት አለመሙላት ወይ ግድቡን መቀጠል አለማስቀጠል፣ መገንባት አለመገንባት አይደለም። ለእኔ ዋና ነገር መስሎ የሚታየኝ ኢትዮጵያ እንደ ኢትዮጵያ ስለሚነሳ አንድ አጀንዳ ሀሳባችን ሰብሰብ አድርገን አንድ አጀንዳ ውስጥ እንድንሆን፣ ሀገራዊ ወይ ሉዓላዊ የሆኑ ጉዳዮችንም ጠንቅቀን እንድናቅ ማድረግ አለብን። ለምሳሌ የመተከል ግጭት የአባይ ግድብ ላይ ያተኮረ ነው ብሏል መንግስት። በግሌ ባልቀበለውም፣ ምክንያቱም የመተከል ጉዳይ የአባይ ግድብ እንትን ከማለቱ በፊትም የነበረ ጉዳይም ስለሆነ፣ ግን አሁን ደግሞ ግልጽ የክልል አመራሮች የመሳሳብ፣ መተከል የኔ ነው፣ የኔ ነው፣ ያንተ ነው አይደለም በሚል ሳበው ጉተተ ውስጥ መሆናቸው ግልጽ ሆኖ ሳለ የመተከል ጉዳይ አባይ ላይ መፍጠር ወይ ደግሞ የትግራይ ሁኔታም እንዳለ ሆኖ፣ ሱዳንም የጦርነት እንዳለ ሆኖ፣ ኦሮሚያ ውስጥ ያለው የፖለቲካ አለመተማመን፣ የፖለቲካ ሰላም አለመኖር፣ ማለት መሪዎቻችን እያየናቸው እኮ ነው። ማለት በትልቅ ጥበቃ ነው የሚሄዱት። አይተህ ከሆነ ማለት ታይቶ በማይታወቅ ደረጃ ኢትዮጵያ ውስጥ ከነበሩ ወይ መሪዎቻችን ወይ የቀድሞው ኢትዮጵያ ፕሬዚደንት መንግስቱ ኃይለማርያም አይተን ከሆነ በዛ ደረጃ ሲጠበቁ አላየንም። ወይ ክልሎች በፌዴራል Republican Guard እስኪጠበቁ ድረስ የደረስንበት ሁኔታ ነው ያለው። እኔ እንደ ጋዜጠኛ ወይ እንደ ኢትዮጵያዊ መሪዎቼ ነፃ ሆኖ እንዲመሩኝ ነው የምፈልገው። በሰቀቀን የሆነች ማሳ ለመጎብኘት ሂዶ እይታ አድርጎ ለመሄድ በዜና ላይ እንደው ሰላም ሆኖ ቆሞ እናያቸው ይሆናል እንጂ በእርግጠኝነት አይደለም። የሆኑ ረዘም ያሉ ዜናዎችን ስናይ እንዴት እንደሚጨነቁና ወይ ፕሮግራም ለመስራት ሂደን እንዴት እንትን እንደሚሆን እናያለንና ሀገር ውስጥ ያለው አለመረጋጋትም ራሱ ለአባይ ወሳኝ ነው። አሁን መሙላት አለመሙላት በዚህ ሰዓት የአባይ ጉዳይ እንዲያውም ዝም ብለን ለጊዜውም ቢሆን ጋብ አድርገን፣ ለጊዜውም ቢሆን ቢሞላ ባይሞላ ትተን፣ በአጠቃላይ ተትቶ ሀገር ውስጥ ብናተኩር ፍጹም የተሻለ ነው ብዬ ነው የማስበው።